ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባር ቤተሰቦቻችን ደግሞ ከዚህ ጊዜ በፊት ስታደርጉት ከነበረ በላይ like እና share እያደረጋችሁ ለሌሎች አማርኛ ከመሰረቱ፣ እንግሊዝኛ እንዲሁም ሌሎችንም ትምህርቶች መማር ለሚፈልጉ ሁሉ share እያደረጋችሁ ታዳረሱልኝ ዘንድ ከወዲሁ አሳስባለሁ። አማርኛን ቀለል ባለ ሁኔታ በኦንላይን ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ ብቻ በአጭር ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም description ላይ በምናስቀምጠው link በመጠቀም የምታገኙን ነው የሚሆነው። ትምህርታችን በኦንላይን እናስተምራለን። በአጭር ጊዜ በሳምንት 5 ቀን ከሰኞ እስከ ዓርብ በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ በቀጥታ በመደወል አሊያም መጀመሪያ እንደገለጽኩላችሁ በኢሞ፣ በቴሌግራም፣ በዋትሳፕ በ link ኦቻችን በመጠቀም የምታገኙ ነው የሚሆነው። አሁን ቀጥታ ወደ ትምህርቱ እንሄዳለን። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ አስቸጋሪ ፊደላትን በመጠቀም አረፍተ ነገር ምስረታ፣ እንዴት አድርገን እነዚህን አስቸጋሪ ፊደላትን ተጠቅመን አረፍተ ነገር መመስረት እንደምንችልና እንዲሁም ደግሞ አንዱን ፊደል ከሌላኛው ፊደል እንዴት አድርገን ለይተን እንደምንችል በአረፍተ ነገር አውድ ውስጥ እያስገባን እያንዳንዱን በግልጽ የምናይ ነው የሚሆነው። ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። አብራችሁኝ ቆዩ። እዚህ ጋር እንደምታዩቸው አንደኛ ፊደላትን በመጠቀም የምንመሰርተው አረፍተ ነገር አለ። እንዲሁም እዚህ ጋር ደግሞ አራተኛ ፊደላትን በመጠቀም የምንመሰርተው አረፍተ ነገር ይኖራል ማለት ነው። የአንደኛና የአራተኛ ፊደላት ልዩነት ምን እንደሚመስል አሁን በግልጽ የምናይ ነው የሚሆነው። እዚህ ጋር እንደምታዩት የመጀመሪያው ለምለም ቤቷን ሰራች ይላል አይደለ? ለምለም ካልነ የመጀመሪያ ፊደሎች ናቸው። እዚህ ጋር የምታዩቸው ለማለት የመጀመሪያ ፊደል ናት። ነገር ግን እዚህ ጋር ደግሞ ላም ይላል አይደለ? ለምለምና ላም የተለያዩ ናቸው። ላና ለ ልዩነቱ ማወቅ የተፈለገው ምን ነው? ላንና ለን፣ ላ ለ፣ እንዲሁም ደግሞ ሌ ለ። በጣም በብዛት ልጆችን እያስቸገራቸው ያለ የአንደኛ ድምፅና የአራተኛ ድምፅ እንዲሁም የአንደኛ ድምፅና የአምስተኛ ድምፅ፣ የሶስተኛ ድምፅና የስድስተኛ ድምፅ። እነዚህም በቀላሉ ለመለየት ምናልባት በፊደል ደረጃ የሚያስቸግራችሁ ካላችሁ በቃል በመመስረት አሊያም ደግሞ አረፍተ ነገር በመመስረት በደንብ በግልጽ ማወቅ ትችላላችሁ ማለት ነው። በተለይ የሶስተኛና የስድስተኛ ድምፅ፣ የአንደኛና የአራተኛ፣ የአንደኛና የአምስተኛ ድምፅ እነዚህ የብዙዎች ችግር ናቸው። እነዚህን ደግሞ በቀላሉ ለመፍታት የግድ አረፍተ ነገር ውስጥ አሊያም ደግሞ ቃላት ውስጥ በማስገባት መለየት እንችላለን ማለት ነው። መለየት እንችላለን። ስለዚህ እዚህ ጋር ለምለም ነው እንጂ ላምለም አይባልም። ላምለም ካልነ ላ ስንል አፋችን ይከፈታል። አፋችን የሚያስከፍቱን ደግሞ አራተኛ ድምጾች ናቸው። እንዲሁም ሌምለም ማለት አንችልም። ሌምለም አይባልም። ለምለም ለቀቅ አድርገን። ሶስተኛ ድምጾችና አምስተኛ ድምጾች ጠበቅ ተብሎ ይጠራሉ። ሁሌም በማንኛውም የፊደል ደረጃ ላይ ብትገቡ አምስተኛና ሶስተኛ ፊደሎችን ጠበቅ አድርገን ነው የምንጠራቸው። አንደኛና ስድስተኛ ፊደሎችን ደግሞ ለቀቅ አድርገን እንጠራለን። ስለዚህ እዚህ ጋር እነዚህ የመጀመሪያ ድምጾች ስለሆኑ ለምለም ለቀቅ አንደኛና ስድስተኛ ነው አይደለም? ም ስድስተኛ ነው፣ ለ አንደኛ ነው። ስለዚህ ለቀቅ አድርገን ለምለም እንላለን። ለምለም ቤቷን ሰራች። ለምለም ቤቷን ሰራች። ከዚህ ጋር በአራተኛ ደግሞ ላ ስንመሰረት ደግሞ ላም ወተት ትሰጣለች። ላም ወተት ትሰጣለች። አሁን በተለይ ዋናውን ነገር መያዝ ያለባችሁ ምንድን ነው? አንደኛ ድምፅ ከአራተኛ ድምፅ እንዴት ይለያል? በቃል አስገቡት ወይም በአረፍተ ነገር አስገቡት። አንደኛ ድምፅ ከአምስተኛ በምን ይለያል? ሶስተኛ ከስድስተኛ በምን ይለያል? እነዚህ በግልጽ ማየት መቻል አለባችሁ። ከዛ መሬት መሬት ሁሉን ትችላለች። መሬት ሁሉን ትችላለች። እዚህ ጋር አሁን የተጠቀምነው መ የመጀመሪያ ፊደል ነው አይደለ? የተጠቀምነው የመጀመሪያ ፊደል መ ከሆነ መሬት ሁሉን ትችላለች። እዚህ ጋር ደግሞ ማ መና ማ ልዩነታቸውን እዩት። መ ካልነ የመጀመሪያ ነው መሬት ብለናል። ማ ስንል ደግሞ አፋችንን እንከፍታለን አይደለ? ማየት መየት አይባልም። መየት ካልነ መየት ስንል መ የመጀመሪያ ያደረግነው ማለት ነው። ግን ማ ካልነ ግን በትክክል አራተኛ መሆኑን አሳውቀናል። ለምን? አፋችን ከፍተን ነው የምንጠራው። ማ፣ ማየት ወይም ማሬት አይባልም። እዚህ ጋር ብናመጣው አሁን የማ ፊደልን እዚህ ጋር መሬት ከሚለው ጋር ብናስገባው ማሬት አይባልም። መሬት፣ መሬት በትክክለኛው፣ ማሬት አይባልም ወይም መየት አይባልም፣ ማየት እንጂ። ስለዚህ የአራተኛና የመጀመሪያ ድምጾችን በዚህ መልክ በአረፍተ ነገር አውድ በማስገባት መለየት በቀላሉ ይቻላል። ስለዚህ መሬት ሁሉን ትችላለች ካልኩኝ ማየት መመልከት አይደለም። ማየት መመልከት አይደለም። ማየት መመልከት አይደለም ማለት ምን ማለት እንደሆነ ገብቷችኋል? አንድን ነገር ትኩረት እስካላደረግንበት ድረስ ተመለከትነው ማለት አይቻልም። ለእይታ ነው አልፈነው የሄድን። መስማትና ማዳመጥ የተለያዩ ናቸው። ማየትና መመልከትም የተለያዩ ናቸው። ስለዚህ ማየት ካልነ አንድን ነገር እንዲሁ ሹፈነው የምናልፍ፣ ዝም ብለን እንዲሁ አለ አይደለ፣ ውስጥ ላይ ያለውን ቁም ነገር ሳንረዳው የምናየውን ነገር እንዲሁ በአጋጣሚ ስለመጣልን ብቻ እናየዋለን ማለት ነው። መመልከት ማለት ግን ያን ነገር ከውስጡ ያለውን ነገር በደንብ ለማጣራት የምናደርገው ትኩረት ማለት ነው። ትኩረት። ስለዚህ ማየት መመልከት አይደለም ማለት ለዛ ነው። ከዛ እዚህ ጋር አሁንም የመጀመሪያው ሰ ነው የሚለው፣ ሰማይ የማይጨበጥ ህዋ ነው። ሰማይ የማይጨበጥ ህዋ ነው። ይህ ማለት ሰማይ ምንም አይነት የሚጨበጥ ወይም የሚዳሰስ ነገር የለውም ማለት ነው። የሚዳሰስ ወይም የሚጨበጥ ነገር የለውም። እንደምናየው የሆነ ብረት መሰል እናያለን አይደል? ቀና ብለን ስናይ እሱ ግን የሚጨበጥ ወይም የሚዳሰስ አይደለም ማለት ነው። ሰማይ የማይጨበጥ ህዋ ነው ማለት እሱን ይመስላል። ነገር ግን እዚህ ጋር ሰማይ ስንል በመጀመሪያ ፊደል ነው የጻፍነው። እዚህ ጋር ደግሞ ሳያት ይላል አይደለ? ሳያት የምትለዋን ይችን ሳን አምጥተን እዚህ ጋር ብናስገባት ሳማይ ነው አይደል የሚለው? ሳማይ፣ ሳማይ ምንም ትርጉም የለውም። የግድ ሰማይ ማለት መቻል አለብን። ሰማይ። እንዲሁም ይችን ሰ አምጥተን ከዚህኛው ብናደርጋት ሰያት፣ ሰያት፣ ሳያት የሚለውን አይገልጽልንም ማለት ነው። ስለዚህ አራተኛና አንደኛ ልዩነታቸው ይህን ይመስላል። ሳ ካልን አፋችንን እንከፍታለን። በጥቅሉ አራተኛ ድምጾች ላይ አፋችን እንከፍታለን በደንብ። አፋችን ካልተከፈትን አራተኛ መሆኑን አናቅም። የመጀመሪያ ድምጾች ደግሞ አፍ አያስከፍቱም። ስለዚህ ሰማይ እንጂ ሳማይ አይባልም። ሳማይ አይባልም። ማነው መባል ያለበት? ሰማይ። ሳያት እንጂ ሰያት አይባልም። ስለዚህ አራተኛ ከሆነ ምንድን ነው የሚሆነው? አፋችንን እንከፍታለን። ስለዚህ ሳያት ናፈቀችኝ መሰለኝ። ሳያት ናፈቀችኝ መሰለኝ ምን ማለት ነው? ከዚህ በፊት ናፍቃኝ የማታውቀው የሆነ ቦታ ላይ ሳያት ግን የናፍቆት ስሜት ተሰማኝ ማለት ነው። ሳያት ናፈቀችኝ መሰለኝ ማለት እሱን ይተካል። ከዛ እዚህ ጋር ሸ የመጀመሪያ ነች አይደለ? ሸሚዝ አላባሽ ልብስ ነው። ሸሚዝ አላባሽ ልብስ ነው። አሁን እዚህ ጋር ሸ ማለት የመጀመሪያዋ ነች። ነገር ግን እዚህ ጋር ደግሞ ሻይ መጠጣት እፈልጋለሁ ይላል አይደለ? ሻይ መጠጣት እፈልጋለሁ። ሸሚዝ አላባሽ ልብስ ነው። ሻይ መጠጣት እፈልጋለሁ። ሸሚዝ ያልነውን እዚህ ጋር አሁን ይችን ሻ አምጥተን እዚህ ጋር ብናስቀምጣት፣ ሻን አምጥተን እዚህ ጋር ብናደርጋት ሻሚዝ ነው አይደል የሚለው? ሻሚዝ። ሻሚዝ ካለ ደግሞ ሻ አራተኛ ስለሆነች ትርጉም አይሰጥም። እንዲሁም ይችን ሸ አምጥተን እዚህ ጋር ብናስገባት ሸይ ነው አይደል የሚለው? ሸይ፣ ሸይ፣ ሸይ ማለት ምንም አይነት ትርጉም የሌለው ቃል ነው። ስለዚህ ሁሉም በየቦታው ነውና የሚያምረው ሻይ እንላለን፣ ሸሚዝ እንላለን። አሁን ልዩነታቸው ገብቷችኋል። የሸና የሻ ወይም አንደኛ ድምፅና አራተኛ ድምፅ ግልጽ ነው አይደል? ከዛ ቀለበት ጣት እንጂ ልብ አያስርም። ቀለበት ጣት እንጂ ልብ አያስርም። ስለዚህ እዚህ ጋር አንድ የሚያስተላልፈው መልእክት ቀለበት ለጣታችን እንጂ ለልባችን እንዳልሆነ፣ ከልባችን ካላሰርነው እጣታችን ላይ ብናስቀምጠው ለምልክት ወይም ለ symbol ብቻ እንደሚቀመጥ የሚያሳይ ንግግር ነው ማለት ነው። ቀለበት ጣት እንጂ ልብ አያስርም። ግን ዋናው ነገር ቀለበት ስንል የተጠቀምነው አንደኛ ድምፅ ነው አይደለ? ቀ የመጀመሪያ ነች። ከዚህ ጋር ደግሞ ቃ ይላል አይደለ? ቀንና ቃን መለየት ነው ዋናው ትልቁ ነገር። ቀንና ቃ። ቀለበት ስንል ቀ የመጀመሪያ ነው። ቃ ል ስንል ደግሞ ቃ አራተኛ ነው። አሁን ይችን ቃ አምጥቼ እዚህ ጋር ማስቀመጥ አልችልም። ቃለበት ነው የሚለው፣ ቃለበት። አያችሁ ምን ያህል ስህተት እንዳለው። ነገር ግን ቀለበት ካልነ ልክ ነው ማለት ነው። ቃን አምጥተን እዚህ ብናስገባት ግን ቃለበት ነው የሚለው። ስለዚህ ይሄኛው ልክ አይደለም። አሊያም ይችን ቀ ወስደን እዚህ ጋር ብናስገባት ቀል ነው አይደል የሚለው? ቃል የሚለው ይሰረዝና ቀል ይሆናል። ስለዚህ ልክ አይደለም። አያችሁ፣ አሁን የአራተኛና የአንደኛ ድምፅ ልዩነታቸው እስከዚህ ነው። በአረፍተ ነገር ደረጃ ወይም በቃል ደረጃ ስናስገባቸው ራሳቸው ትክክለኛ ቦታ በሚገቡበት ካልገቡ ስህተት ይሆናል። ስህተት የሚሆንበት ምክንያት ደግሞ ለምንድን ነው? ቀና ቃ ስለሚለያዩ ወይም አራተኛ ድምፅና አንደኛ ድምፅ ስለሚለያዩ ማለት ነው። ስለዚህ ቃል የእምነት ዕዳ ነው። ቃል የእምነት ዕዳ ነው ማለት ቃልን በስርዓት ካላከበርነው እምነታችን ሸርሽሮ ይጥለናል ማለት ነው። ስለዚህ ቃል ማለት ትልቅ እምነት የተጣለበት ሁኔታ ነው ማለት ነው። ስለዚህ ቃል የእምነት ዕዳ ነው ማለት ቃልህን ካላከበርክ ምን ይሆናል? እምነትህን ትጥላለህ ማለት ነው። ከዛ እዚህ ጋር ደግሞ በሙሉ የሰው ልጅ ይሞታል። በ ማለት የመጀመሪያ ነች አይደለ? በሙሉ የሰው ልጅ ይሞታል። ከዛ ይቺ አራተኛዋ ደግሞ ባ፣ አያችሁ፣ በና ባ። አሁን ባሙሉ ነው የሚሆነው። ይችን ባ አምጥቼ እዚህ ባስገባት ባሙሉ ነው አይደል የሚሆነው። ባ ካልነ ትርጉም የለውም። የግድ የመጀመሪያ በን መጠቀም አለብን። በሙሉ የሰው ልጅ ይሞታል። ማንኛውም የሰው ልጅ ሟች ነው። ባህል የአንድ ሕዝብ ማንነት ነው። ባህል ባህል በህል ብንለው አሁን እዚህ ጋር በን ብናስገባው በህል ነው አይደል የሚለው። በህል ምንም ትርጉም የለውም። የግድ ባ ማስገባት መቻል አለብን። ባህል የአንድ ሕዝብ ማንነት ነው፣ ማንነት ነው። Okay። ከዚህ ደግሞ ተመስገን ብለህ ኑር። ተ የመጀመሪያ ነው። ያለህን ነገር አመስግነህ ኑር ማለት ነው። ተመስገን ብለህ ኑር፣ ተመስገን ብለህ ኑር። ከዛ ታሪክህን ይላል አይደለ? ተና ታ፣ ይችኛዋ ተነች፣ ይችኛዋ ደግሞ ታ ነች። ለምሳሌ ተመስገን የሚለው ላይ ታን ብናስገባት ታመስግን ነው የሚለው። ታመስገን ትርጉም አይሰጠንም። ስለዚህ ይሄኛውን ተ ደግሞ ከዚህ ጋር ብንወስደው ተሪክ ነው የሚለው። ታሪክ የሚሆነው ተሪክ ይሆንብናል። ስለዚህ የተና የታ ልዩነት ይህን ይመስላል። በአረፍተ ነገር ስናስገባው ወይም በቃል ስናስገባው ምን ያህል ልዩነት እንዳለው በግልጽ ማወቅ እንችላለን። አራተኛ ድምፅና አንደኛ ድምፅ። ስለዚህ ታሪክህን ለማወቅ ቀጠሮ አትያዝ። ታሪክህን ለማወቅ ቀጠሮ አትያዝ። እዚህ ጋር አራተኛና አንደኛ ድምፅን ዛሬ በግልጽ እንዳየነው ሁሉ በሌላ ጊዜ ደግሞ ሶስተኛና ስድስተኛ፣ አንደኛና አምስተኛ ልክ በቃል ደረጃ ወይም በአረፍተ ነገር ደረጃ እንዲሰራላችሁ የምትፈልጉና በሌላ ቪዲዮ እንድንገናኝ የምትፈልጉ ካላችሁ comment section ላይ አስቀምጡልኝ። በድጋሚ አንደኛና አምስተኛ እንዲሁም ሶስተኛና ስድስተኛ ልዩነታቸውን በደንብ በግልጽ የምናይበት ቪዲዮ ይሰራል ማለት ነው። ማንኛውም ጥያቄ ወይም አስተያየት ካላችሁ ደግሞ በድጋሚ እዛው comment section ላይ አሳውቁኝ። እያንዳንዱን በግልጽ የማስረዳችሁ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በድጋሚ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ እንዲሁም እንግሊዝኛ ሂሳብንም ጨምሮ እያስተማርን በኦንላይን እንገኛለን። ስለዚህ like እና share ማድረጋችሁን አትርሱ። ከዚህ በተጨማሪ በውስጥ መስመር ልዩ ድጋፍ የምትፈልጉ ወይም ማንበብና መጻፍ ተቸግራችሁ በአጭር ጊዜ ለማንበብና ለመጻፍ የምትፈልጉ እህት ወንድሞቻችን ካላችሁ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ description ላይ ባሉ link ኦች በመጠቀም በቀጥታ የምታገኙ ነው የሚሆነው። በአጭር ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።